አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወላሂ ዛሬ አስደሳች ነገር ይዤ መጥቻለሁ። አንድ ሰው እንዳታሳልፉት። Follow ያላደረጋችሁ እንደውም follow አድርጉ። Like፣ share፣ copy link duet ስታደርጉት እንዳታልፉት። ምን አትሉኝ? ምን ብሉኛ? አልሐምዱሊላህ አልሐምዱሊላህ። 2 ወር የምንለፋንበት የአይሻ ጉዳይ ዛሬ እንድን ባይሉም አንድ ግቡን ይዘዋል። ወንድሞቻችን ከሪያድ ኤምባሲ የወከላቸው ወንድሞቻችን እሁድ ለታ የወጡ እስካሁን 2 ቀን አልተኙም። እስካሁን ትጓዝ ውጭ እያደሩ አልሐምዱሊላህ ዛሬ አይሻ ያለችበት ቦታ ድረስ ደርሶ ያለውን ነገር ሁሉም
ለዚች እህታችን ስትጨንቁ የነበራችሁ፣ የደረሰች እያላችሁ ብዙዎቻችሁ እንትን ያላችሁ ሁሉ እንኳን ደስ ያላችሁ። የምር በጣም ደስ የሚል ዜና ነው። ቪዲዮን እስከ መጨረሻው ተከታተሉ። ከጭንቅ በኋላ ፈረጃ ለሚባለው ይሄ ነው። እንግዲህ አስቡት፣ ለስንት ለ12 ዓመታት ስትሰቃይ ኖራ፣ በባዶ በነፃ እየሰራች ኖራ፣ ይኸው የትግስቷ ትግስት መጨረሻዋን አላህ ያሳምርላት። በጣም ደስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም የምትገኙ ኢትዮጵያኖች፣ የሰው ዘር የሆናችሁ ሁሉ በያላችሁበት አላህ ይጠብቃችሁ ይጠብቀን። የተጨነቁትንም አላህ ይፈርጃቸው። ያ ረቢ አላህ መጥፎውን ነገር ሁሉ አላህ ይያዝልን። የሚሰቃዩት ወንድሞቻችን አላህ ይድረስላቸው እና የአይሻ ጉዳይ የመጨረሻ መስመሩን ይዞ ማለት ነው ሰውየው ጋር ሄዶ ደርሰው ያለውን ነገር ሂሳቧን የ12 አመት ሂሳቧን ስንት ብር እንደሚወጣ አስቦ ምን ብሎ ፖሊስ ጣቢያ ገብቶ ፈርሞ ሰውየው አሁን በእጄ የለኝም ብሎ እንግዲህ በፖሊስ ጣቢያ ለ3 ወር እንዲያዘጋጅ 100,000 ሪያል እንግዲህ አስቡት። ማሻአላህ እፉ ምን ብዬ እንደምናገር አላቅም። ወላሂ ነው የምላችሁ። እና እንግዲህ አሁን በዚችም የሚቀና ሊኖር ይችላል። ወላሂ አትቅኑ። እሷ ያሳለፈችው መከራ፣ እሷ ያሳለፈችውን ስቃይ በ100,000 ብር የሚበቃ እንትን አይደለም። የምሬ ነው ምላችሁ። እና ስቃዩዋ ስቃይ አይደለም። ከሰውነት ተራ ወጥታ እንደዚህ አጥንቷ እስከሚቀር ድረስ ጥርሷ ተሰብሮ ሰውነቷ አልቆ ትዕግስት አድርጋ በቃ ኖራ አሁን ላይ ኢንሻአላህ 3 ወር ብሏል ሰውየው ፈርሞ እንደወጣ አቡ ጃፈር ተናግሯል ማለት ነው። ቪዲዮን ላስገባላችሁ እስከ መጨረሻው ስሙ። ለቤቴ አዲስ ሆናችሁ subscribe አድርጉ፣ አይከፈልም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወላሂ ዛሬ አስደሳች ነገር ይዤ መጥቻለሁ። አንድ ሰው እንዳታሳልፉት። Follow ያላደረጋችሁ እንደውም follow አድርጉ። Like፣ share፣ copy link duet ስታደርጉት እንዳታልፉት። ምን አትሉኝ? ምን ብሉኛ? አልሐምዱሊላህ አልሐምዱሊላህ። 2 ወር የምንለፋንበት የአይሻ ጉዳይ ዛሬ እንድን ባይሉም አንድ ግቡን ይዘዋል። ወንድሞቻችን ከሪያድ ኤምባሲ የወከላቸው ወንድሞቻችን እሁድ ለታ የወጡ እስካሁን 2 ቀን አልተኙም። እስካሁን ትጓዝ ውጭ እያደሩ አልሐምዱሊላህ ዛሬ አይሻ ያለችበት ቦታ ድረስ ደርሶ ያለውን ነገር ሁሉም ሰውየውንም ደርሶ ይዞ እሷንም አነጋግሮ ሰውየው ደግሞ አሁን በእጁ ብር የለ ስላልነበረ ልጅቷም ደግሞ ሙሉ ብር ካልተከፈለኝ እኔ አልወጣም ስላለች በ3 ወር ውስጥ እንዲያመጣ የሰራችበትን ሙሉ ለሙሉ አስፈርሞ ለ3 ወር ቀጠሮ ይዞ ተመልሷል። ላለው ነገር ሙሉ ለሙሉ ሰውየው ተጠያቂ ነው። ፈርመዋል ፖሊስ ጣቢያ ላይ። በጣም ደስ የሚል ነገር ነው። ይሄ ብርታት እናንተ share like ባደረጋችሁት በእናንተው ትብብር ወደ ትልቅ ቦታ ደርሶ እነሱም ደግሞ ኤምባሲ የወከላቸው ሁለት ወንድሞቻችን ስማቸው ሊጠቀስ አይፈልጉም። ኸይር ጀዛቸውን አላህ ይክፈላቸው። ወላሂ ሰው ለሰው መድኃኒት ነው የሚባለው ይሄ ነው። ብዙ ውጣ ውረድ ይኖረዋል። እንግዲህ እንደዚህ አይነት ነገር እኛ በቀላሉ እንደዚህ ቁጭ ብለን እንደምናስበው አይደለም። ብዙ ለፍቶ ታግሎ ውጤት ደርሰዋል። በጣም ደስ ብለዋል። በዛሬ 3 ወር አካባቢ ደግሞ በአላህ ፍቃድ ሙሉ ብሯ ከ100,000 ብር በላይ ነው እንግዲህ የታሰበው ብሩ አንድም ብር እንዳላካላት እሱም አምነዋል። 3,000 ልኬ ነበር እሱም ምንድን ሆኖ ተመልሷል ብሎ ምንም ብር እንዳላከላት ሁሉን ነገር ፖሊስ ጣቢያ አስታስቦ ምን ተሎ ከ100,000 በላይ ነው ፈርሞ በ3 ወር ውስጥ አመጣለሁ ብለዋል። በጣም ደስ የሚል ነገር ነው። እልል በሉ እስኪ። አልሐምዱሊላህ አልሐምዱሊላህ ስሙ አልሐምዱሊላህ። እንግዲህ ኢንሻአላህ ሌላም የጠፉ እህት ወንድሞቻችን ፍትህ ማግኘት አለባቸው፣ ያገኛሉ። በዚህ ሁኔታ በጣም ደስ የሚል ነገር ነው። ይሄን ሁላችሁም share like አድርጉት። ወንድሞቻችን ከሪያድ ከልብ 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 አድርገን እናመሰግናለን። ኤምባሲ ወክሏቸው ያደረጋችሁልን ትብብር፣ ያደረጋችሁት ለአይሻ በጣም ቃላት የሚገልጸው ነገር አይደለም። እንግዲህ ያለችበት በጣም የሚታወቅ በጣም ርቀታማ ቦታ ነው። ይህን ሁሉ መስዋዕትነት ከፍላችሁ ላደረጋችሁት ነገር ሰው ጀዛውን መክፈል አይችልም ነውና አላህ ኸይር ጀዛችሁን አላህ ይክፈላችሁ። ምስጋናችን ከልብ ነው። እናመሰግናለን። ደስታዬን መቆጣጠር አልቻልኩትም። ወላሂ በጣም ነው ደስ አለኝ።
እንግዲህ ለእሷ ብላችሁ ወጥታችሁ የወረዳችሁ፣ ስራዬ ብላችሁ ተከታትላችሁ እንግዲህ ይሄንን የብስራት ዜና ያሰማችሁን አላህ ኸይር ጀዛችሁን ይክፈላችሁ። መጨረሻውን ደግሞ አላህ ያሳምረው። እንግዲህ አስቡ እንግዲህ ገንዘቤን ሳልይዝ አልወጣም አለች። ጎበዝ፣ ካሁን በኋላ ማንም ጫፏን አይነካትም። ምክንያቱም ከላስ ህግ ያወቀው ነገር ስለሆነ ምንም አያረጓትም። ለምን ቤታቸው እንኳን ሽጦ ቢሆን ብሯን ይሰጧትና ኢንሻአላህ ብሯን ይዛ አገሯን ትገባለች። ቢኢዝኒላ የበለጠ ደግሞ አገር ገብታ ከልጆቿ ጋራ ተገናኝታ እናቷን በህይወት ደርሳ እንደው ሲተያዩ አይተን የበለጠ ደግሞ ደስ ይለናል ማለት ነው። አላህ የተጨነቁትን ሁሉ አላህ ይፈርጃቸው። ቸግሮት የወጣ አላህ ከክፉ ነገር ሁሉ ይጠብቀን። ወላሂ ሱብሃነላህ። አንዳንድ የእኛም ስደትን እናማራለን። ወላሂ አልሐምዱሊላ በሉ። እንደዚህ አይነቶቹን እያያችሁ አልሐምዱሊላ በሉ። ምክንያቱም 12 አመት ያለ ደሞዝ፣ ያለ ስልክ፣ ቤተሰብን ሳታናግር፣ ልጆቿን ሳታ እናቷን ድምጿን ሳትሰማ ወላሂ ጀግና ናት፣ ጠንካራ ጀግና። በአሁኑ ሰዓት እንግዲህ ብዙዎቻችን ማለት ነው ቤተሰቦቻችን ለ2 ቀን ለ3 ቀን ኦንላይን ያለ ምንም ምክንያት ቢጠፉ ምን ያክል እንደሚጨንቀን አስቡ። ካርድ ሞልተን ነው አይደል እንዲህ የምንጠይቀው፣ ወይም ደግሞ በጎረቤትም በምንም ብለን ነው የቤተሰቦቻችን አክባር የምንሰማው። ግን እቺ እህታችን 12 አመት ነው እንግዲህ እንትን ያለችው፣ ሀታ ቋንቋ ራሱ እስከ መርሳት ድረስ ደርሳለች። እና እችንም ልጅ ደግሞ ወደ ሚዲያ ያወጣቻትን አላህ ኸይር ጀዛዋን ይክፈላት። ሰበብ አድርጎላት መቀረጽ ሳትፈልግ በግድ ነው እንግዲህ ቀርጻ post ያደረገቻት። ለእሷም አላህ መልካም እንትኗን ይቀበላት። የምር አንዳንዴ በሆነ ሰበብ ነው የአንድ ሰው በቃ እንትኑ አይኑ የሚገለጠው። ወላሂ ጭልምልም ያለባትን ለስንት ዓመታት ስትሰቃይ የኖረችበትን በ1 ደቂቃና በ2 ደቂቃ ቪዲዮ ይኸው ነገራቶች ፍሬ እንዲያፈሩ ሆነዋል ማለት ነው። እና አሁንም አላህ ሀላሏን የለፋችበትን የደከመችበትን ገንዘቧን ይዛ ሀገሯን ገብታ ከቤተሰቦቿ የምትጨመር አላህ ያድርጋት። ሰውዬው አሁን በእጁ ስለሌለው ለ3 ወር ቀጠሮ ተሰጥቶታል። በዛ በ3 ወር ውስጥ ገንዘቧን ሰጥቶ ወደ ሀገሯ እንዲልካት ነው እንትን ላይ ፖሊስ ጣቢያ ላይ ፈርመዋል ተባለ። እንግዲህ ይሄንንም ጉዳይ ደግሞ እስከዚህ ደረጃ ተከታትላችሁ እንደዚህ አክባሩን ያደረሳችሁን አላህ ኸይረ ጀዛችሁን ይክፈላችሁ። የእናንተንም አንዳንድ ሰው መልካም ስራን ሲሰራ የሆነ ጥቅም አይፈልግ ምን አይፈልግ ለአላህ ብሎ የሚሰሩ ብዙ መልካም ወንድሞቻችን እህቶቻችን አሉ እና ሁላችንም መልካም ከሚሰሩት አላህ ያድርገን እላችኋለሁ። መልካሞችን አላህ ያብዛልን፣ አውሬዎቹን አላህ ያንሳልን ከምድር ላይ እላችኋለሁ። ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይሄንን ይመስላል እና ቪዲዮን like፣ share አድርጉ፣ ለተጨነቁት አድርሱላቸው ማለት ነው። አቡ ጃፈርም ጋር ገብታችሁ እዩ በቲክቶክ።